መልሰናል አድማጮቻችን፣ የሪያል ማድሪድን ጉዳይ እንመልከት። ትናንትና 3-0 አሸንፏል ቫያዶሊድን። ይህንን ጉዳይ እናንሳው። የሪያል ማድሪድ ተጫዋቾች፣ ወጣት ተጫዋቾች ግብ ያስቆጠሩበት ነበር። ኤንድሪክም ብራሂም ዲያዝም እንደዚሁ ግብ አስቆጥሯል። ቫልቬርዴም ትናንትና ግብ አስቆጥሯል። አንቸሎቲ ከጨዋታው መጠናቀቅ በኋላ ሲያሞካሹት ነበር ይህን ተጫዋች። እንመልከት ይህንን ጨዋታ።
ልክ ነው። በሳንቲያጎ ቤርናቤው የተደረገ ጨዋታ ነው። ሁሉም ሰው ይጠብቅ የነበረው የኪሊያን ምባፔ የመጀመሪያ ጨዋታው ስለነበር ለሪያል ማድሪድ የመጀመሪያ የቤርናቤው ጨዋታ ማለት ነው። ከዚህ በፊት ሁለት ጨዋታዎች አድርጓል። በአታላንታው ጨዋታ ላይ በለስ ቀንቶታል። የባለፈው የሪያል ማዮርካ ጨዋታ ለሱም ለሪያል ማድሪድም ጥሩ ጨዋታ አልነበረም። ደግሞ ባርሳ ቅዳሜ አሸንፏል ከአትሌቲክ ቢልባኦ ጋር የተደረገውን ጨዋታ። ስለዚህ ማድሪድ በተለያዩ ምክንያቶች፣ ከሁሉ በላይ ደግሞ ምባፔ ለመጫወት ሲያልም ያደገበት ስቴዲየም ነው። ሁለት ጎል አስቆጥሯል ከዚህ በፊት፣ ግን ሁለት ጎል ያስቆጠረው ለፔዤ የተጫወተ በቻምፒየንስ ሊግ ነው። ስለዚህ የመጀመሪያውን ጎል ያስቆጥራል ወይ በመጀመሪያ የቤርናቤው ጨዋታ የሚለው ጉዳይ መልሱ አላስቆጠረም ነው። ኤንድሪክ ግን በመጀመሪያ ጨዋታው፣ በሪያል ማድሪድ የመጀመሪያ ፉክክር ጨዋታ ጎል አስቆጥሮ ወጥቷል። በጣም አስቸጋሪ ጨዋታ ነበር ለሪያል ማድሪድ። ሪያል ማድሪድ ላይ ባለፈው የተነሳውም ጥያቄ ከማዮርካ ከኳስ ውጪ፣ ከማዮርካ ጨዋታ ጋር ሲነጻጸር ከኳስ ውጪ የተሻለ ቢሆንም ሪያል ማድሪድ ግን በቫያዶሊድ አፍኖ በሚከላከል የተከላካይ መስመር ጥብቅነት ምክንያት በጣም ፈታኝ ቀን ነው የነበረው። የመጀመሪያውንም ጎል ሲያስቆጥሩ እኮ በኋላ በተጨራረፈ በጣም አስደናቂ ኃይል የነበረው የቅጣት ምት ቢሆንም፣ የፌዴ ቫልቬርዴ የቅጣት ምት ግን ተጨራርፎ ነው መጨረሻ ላይ ጎል ሆኖ የተቆጠረው እንጂ የሪያል ቫያዶሊድ እንግዲህ በድጋሚ የሮናልዶ ቡድን ነው። በነገራችን ላይ ስቴዲየም ውስጥ ነበር ሮናልዶ ሉዊስ ናዛሪዮ ደ ሊማ፣ የቀድሞ የሪያል ማድሪድ ተጫዋች፣ እሱ የመጀመሪያ ጨዋታውን በቤርናቤዮ ሲያደርግ አስታውሳለሁ። አላቬስን 5-2 አሸንፈው ነበር የጀመሩት። ዚዳን የሚገርም ጎል አስቆጥሯል፣ ግን ሮናልዶ ተቀይሮ ገብቶ እዛ ጨዋታ ላይ ሁለት ጎል አስቆጥሮ ነበር የጀመረው። እንዲህ አይነት አጀማመር ምባፔ አልነበረው። ምክንያቱም የሮናልዶ ቡድን የተከላከለበት ጥብቅነት የሚገርም ነበር። የመጨረሻው መስመር በአምስት ተከላካዮች ይጠበቅ ነበር። ምክንያቱም ዳርዊን ማቺስ የሚባለው ተጫዋች አማካይ ቢሆንም ቡድኑ ከኳስ ውጭ በሚከላከልበት ጊዜ ወደ ኋላ እየተመለሰ አምስተኛ ተከላካይ ይሆን ነበር። ወደ ኋላ ፈግፍጎ የሚከላከል ነው። ከዚህ አምስት የመጨረሻ መስመር የተከላካይ አደረጃጀት ቀጥሎ ደግሞ ጥቂት ሜትሮች ብቻ ከፍ የሚል ግን መስመሩን የማይስት፣ ርቀቱን የሚጠብቅ ሌላ የአራት ተከላካዮች፣ የአራት አማካዮች፣ የአራት ሰራተኛ አማካዮች ደግሞ መከላከል መጋረጃ አለ። ከኋላ የመጨረሻው መስመር አምስት ነው፣ ከፊት አራት ነው። አንድ አጥቂያቸው ብቻ ነው የሆነ የጎል እድል እንዲፈጥር ረጅም ኳስ ማርኮስ አንድሬ የሚባለው ተጫዋች ካልሆነ በስተቀር ለሪያል ማድሪድ አንዳንድ ጊዜም ፍጥነት ላይ የተመሰረተ ክህሎት ላላቸው ለቪኒም፣ ለሮድሪጎም፣ ለምባፔም ፈታኝ ጨዋታ ነው የነበረው። ጎልም ሲያስቆጠር በተለይ መጀመሪያ አጋማሽ በቃ ደግሞ ፀሐይ ያለበት ነው፣ የቀትር ጨዋታ ነው በማድሪድ። ስለዚህ የማድሪድ ደጋፊዎች የተቃውሞ ፉጨት አሰሙ ማለት ባይቻልም ግን አሰልቺ ጨዋታ ነበር። አሰልቺ ጨዋታ ነበር። ለእምባፔም የተመቸ ጨዋታ አልነበረም። ሁለተኛው አጋማሽ ላይ ተሻሽሏል፣ ምንም ጥያቄ የለውም። ከበቀደሙ ጨዋታ የቤሊንጋምን ቦታ ለማን ነው የሚሰጡት? ቤሊንጋም ተጎድቷል፣ ለማን ነው የሚሰጡት የሚል ጥያቄ ነበር። መልሱ ለአርዳ ጉለር ነው የመሰለፍ እድል የሰጡት። እሱ አንድ ለየት ያለ ውሳኔ ነው። ምክንያቱም አርዳ ጉለር ባለፈው የውድድር ዘመን ለሪያል ማድሪድ ሲጫወት አንደኛ ማድሪድ ሻምፒዮን መሆኑን ካወቀ በኋላ በነበሩ ጨዋታዎች ላይ ነው ካርሎ አንቼሎቲ የመሰለፍ እድል የሰጡት። ሲሰለፍም በአብዛኛው አሁን ሮድሪጎ ይዞት በምናየው ስፍራ በቀኝ ክንፍ ተጫዋችነት እና እየሰበረ የሚገባ የክንፍ ተጫዋች ነበር። ክርክር ግን አለ። ክህሎቱ ለአማካይነት የሚሆን ነው፣ ለጥልቅ አማካይነት የሚሆን ክህሎት ያለው ተጫዋች ነው ተብሎ ይነገር ነበር። አንቼሎቲ ትላንትና አማራጮች ነበሯቸው። ብራሂም ዲያዝ አላቸው፣ ሞድሪች አላቸው። ሴባዮስን እንኳ ብዙ ለዛ ደረጃ የሚያምኑት ጥሩ የ squad ተጫዋች ብቻ ተደርጎ የሚቆጠር ስለሆነ እሱ ብዙ አልታጨም ለዛ ቦታ። ግን ከነሱ ሁሉ ይልቅ አርዳ ጉለርን ነው ያጫወቱት እና አንድ ለየት ያለ ውሳኔ ወስነዋል። ያው ፍራን ጋርሲያ የመስመር ተከላካይ ሆኖ ተጫውቷል። ከበቀደሙ ጨዋታ ለየት የሚለው የተጫዋቾች የምርጫቸው ልዩነት እርሱ ነው። ግን ለማድሪድ ፈታኝ ፈታኝ ጨዋታ የነበረው። ቫልቬርዴ ለመሮጥ ይሞክር ነበር ከጥልቅ፣ ግን ያንን የተደራጀ መከላከል ጥሶ ማለፍ አስቸጋሪ ነበር። ሮድሪጎ በአንድ በሁለት አጋጣሚዎች ሞክሮ ነበር። አንዳንድ ጊዜ የተሻለውን ውሳኔ አይወስንም። አራት አምስት ተጫዋቾች ባሉበት ለማለፍ ይሞክር ነበር። ከሁሉ በላይ እኔ የኤምባፔ ነገር ሄዶ ሄዶ ጥሩ መጫወቱ አይቀርም ብዬ ገምታለሁ። ትላንትና ያገኛቸው የጎል እድሎች በxG ሲለኩ አንድ አይን የሚባል ግብ ጠባቂ ያለው ቫያዶሊድ የአርሰናል ግብ ጠባቂ ነው። በ pre-season ዳቪድ ራያ ለስፔን ብሔራዊ ቡድን፣ አሮን ራምስዴል ለእንግሊዝ ብሔራዊ ቡድን ያው የየቡድኖቻቸው ሁለተኛ ግብ ጠባቂ ቢሆንም እስከ አውሮፓ ዋንጫ ፍጻሜ ስለሄዱ አርቴታ እሱ ነበር ይጠቀም የነበረው። አሁን በውሰት ተሰጥቶ እዛ ነው ያለው ግብ ጠባቂ እና ሁለት የሚያስደንቁ ሙከራዎችን ከኪሊያን ምባፔ አድኗል። ምባፔ በሙሉ fitness ኡ ላይ ከሆነ ሌላ ጊዜ በቀላሉ የሚያስቆጥራቸው አይነት የጎል እድሎች ናቸው። የሁለቱ ጎሎች በxG ከለካሻቸው 0.97 ነው። የሁለቱ ጎሎች ነው። ትልቅ የጎል ማስቆጠር እድሎች አግኝቶ ነበር። ማስቆጠሩ አይቀርም። ምናልባት 40 50 ጎል አስቆጥሮ ሊያጠናቀቅ ይችላል። ምባፔ ግን ሰዎች የአውሮፓ ዋንጫ ላይ ምናልባት ያኔ ለሰበብ ይመች ይሆናል፣ የአፍንጫው መሰበር፣ የፈረንሳይ ብሔራዊ ቡድን መከላከል ላይ የበለጠ ጥገኛ የሆነ አጨዋወት አልተመቸው ይሆናል ወይ ምናምን ሊያስብል ይችላል። ግን በፔዥም በተለይ በዚህ ቦታ ሲጫወት initiative አይወስድም። የተጋጣሚ ቡድን ተጫዋቾች ለማለፍ አይሞክርም። ለምን እንደዛ እንደሆነ አላውቅም። የሆነ ነገር ተለውጧል። ኪሊያን ምባፔን በተመለከተ በሊገ በተደጋጋሚ እናየው ነበር። Explosiveness ኡን አጥቶ ነው እንደዚህ ይላል ሰው። በቃ ኳሱን ሲያገኝ እንኳ አንደኛ ሜዳ ውስጥ ካሉት ሁሉ ተጫዋቾች ጥቂት ኳስ የነካው እሱ ነው። አይመጣም ነበር። ያው እንዳልኩት በአምስት ተከላካዮች እና ጭራሽ ከመሀል ሜዳ በማያልፈው የመስመር ተከላካዮች በጥብቅ መከላከል ይጫወት ስለነበር አስቸጋሪ ነው ለማንም ተጫዋች፣ ለምባፔ ብቻ ሳይሆን። ግን አንዳንዴ ወደ ኋላ ሲመለስ አንድ ተከላካይ ብቻ ፊት ለፊቱ እያለ ያንን ተከላካይ አልፎ ለመሄድ የሚያስችል ፍጥነትም ቴክኒካዊ ክህሎትም እያለው የዛሬ አመት 2 አመት ያለምንም ሁለቴ ማሰብ አልፎ ለመሄድ ይደፍር የነበረው ተጫዋች አሁን ለምን እንደሚያመነታ አላውቅም። የሆነ ነገር ተቀይሯል ምባፔን በተመለከተ እና የአውሮፓ ዋንጫው ላይ ብቻ አይደለም፣ ከዶርትሙንድም ጋር በይ ከባርሴሎናም ጋር በዩ በትልልቆቹ የቻምፒየንስ ሊግ ጨዋታዎች ጎል ቢያስቆጥርም ባያስቆጥርም እንዲህ አይነት adventure ኡን አጥቷል። ትላንትናም በሚያሳስብ ሁኔታ ያንን አይ ነበር። አሁን የሪያል ማድሪድ ቆይታውን በተመለከተ ጥያቄ ለማንሳት አይደለም፣ ገና ነው እንዲህ አይነት የስጋት አስተያየት ስለሱ ለመስጠት። ግን ለወትሮ ምባፔ የሆነ ልዕለሰብ ይመስል የነበረው አንዳንድ ጊዜም ያንን ፍጥነቱን ያሳየን ስለነበር፣ ያንን ክህሎቱን ያሳየን ስለነበር ነው። አሁን በጣም hesitant ነው። አብዶ ለማድረግ ፈጥኖ ለመሄድ አይሞክርም። ይህን በተመለከተ አንድ ፕሮግራም የአውሮፓ ዋንጫ ሰሞን እንደሰራን አስታውሳለሁ። ግን visually ያስታውቃል እንዲህ አይነት ችግር እንደነበረበት እና ለማድሪድ ከባድ ጨዋታ ነበር። ለየትኛውም የማድሪድ ኮከብ ተጫዋች አስደናቂ ጨዋታ ነበር ማለት አይቻልም። እንዲያውም ቅድም እንዳነሳሽው ምሳ ከተጠባባቂ ወንበር የተነሱት ተጫዋቾች ናቸው ጎሎቹን ያስቆጠሩት። ብራሂም የሪያል ማድሪድ 12ኛ ሰው ነው። Mentality ው በጣም ነው የሚገርመኝ። Bench ሁሌ bench እንደሆነ ያውቃል። ቪኒ እያለ፣ ሮድሪጎ እያለ፣ ምባፔ እያለ፣ ሌሎችም ተጫዋቾች ወይ ቤሊንጋም እያለ የመጀመሪያ አሰላለፍ ውስጥ እንደማይገባ ያውቀዋል። ግን መጀመሪያ ጨዋታ መለወጥ ከፈለጉ መጀመሪያ ተጠባባቂ ወንበር ላይ ከሚያዩዋቸው አማራጮች አንደኛው ብራሂም ዲያዝ ነው። ባለፈው የውድድር ዘመን በጣም ጠቃሚ ጎሎች ያስቆጠረላቸው ነበር። ቻምፒየንስ ሊግ ላይ የነበራቸውን ጉዞ ያቃኑ ጎሎችን ጭምር ማለት ነው። አእምሮ ሁሌ የተዘጋጀ ነው። ትላንት ጎል አስቆጠረ፣ ለኤንድሪክ ደግሞ የመጨረሻውን ኳስ ሰጠው ማለት ነው። ስለዚህ ሁለቱ ተጫዋቾች በመጨረሻዎቹ ደቂቃዎች ነው ሶስቱን ጎሎች ያስቆጠሩት እንጂ ማድሪድ ተጨማሪ ጎል ለማስቆጠርም ረጅም ሰዓት ፈጅቶበት ነበር። ኤንድሪክ አንድ ታሪክ ጽፏል። ከውጭ ሀገር በላሊጋ ከተጫወቱ የውጭ ሀገር ተጫዋቾች በትንሽ እድሜው ጎል ያስቆጠረ በመሆን የራፋኤል ቫራንን ክብረ ወሰን አሻሽሏል። ለሪያል ማድሪድ ማለት ነው። ቫራን 18 ዓመት ከ152 ቀን ነበር። ኤንድሪክ 18 ዓመት ከ35 ቀን ነበር። ከጨዋታው በኋላ ስለ እኔ፣ ስለ girlfriend ኤ፣ ስለ ምን ብዙ አሉታዊ አስተያየት ሰዎች ይሰጣሉ። ብዙ እንደሚቀለድበት ታውቂያለሽ። ኤንድሪክ ለምን እንደሆነ አላውቅም። እና ቢያንስ እንግዲህ ጎል አስቆጥሮ ጥቂት አንደበቶችን ያዘጋ ይሆናል። ትላንትና እንደዚህ አድርጓል። በማድሪድ በኩል ያው ቅድም ያነሳሽው ቫልቬርዴ ጎሉን ካስቆጠረ በኋላ ወደ አሰልጣኙ ሄዶ ነው ደስታውን የገለጸው እና ነግሬህ ነበር፣ ነግሬህ ነበር ይሉት ነበር። በኋላም እንደተነጋገሩ ሲነገር ማለት ነው። ምታ ቅጣት ምት ይሉት ነበር እሳቸው እና በጣም ደግሞ ይዋደዳሉ። ባለፈው ዓመት ከሁሉም የሪያል ማድሪድ ተጫዋቾች የበለጠ የመሰለፍ እድል የሰጡት ለሱ እሱና ኤደር ሚሊታኦ አስገራሚ ነበሩ። ሚሊታኦ አሁን ከጉዳቱ በፊት ወደ ነበረ ብቃቱ እንደተመለሰ እርግጠኛ መሆን ይቻላል። ማድሪድ አሸንፏል። እምባፔ ጎል አላስቆጠረም፣ ግን ኤንድሪክ ቀንቶታል።
አዎ አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። ሌሎች አራዳ ኤፍ ኤም 95.1 ሬዲዮ ፕሮግራሞች ወደ እናንተ መልሳቸውን ይቀጥላሉ። መልካም ቀን ይላችሁ።